ካለፉት 3 ዓመታት ወደዚህ የዲያስፖራ በከፍተኛ ሁኔታ እያደገ ይገኛል። የዚህም ዋነኛው ምክንያት የለውጡ መሪዎች በተለይም ጠቅላይ ሚኒስትሩ በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓና በአሜሪካ በመዘዋወር ግንቡን እናፍርስ ድልድዩን እንገንባ በሚል መርህ ባደረጉት ንቅናቄ መሰረት የዲያስፖራው ተሳትፎ እየጎላ መጥቷል። ከ3 ሚሊዮን ያላነሰ ኢትዮጵያዊ እና ትውልደ ኢትዮጵያዊ በልዩ ልዩ ሀገራት ይኖራል። ስለዚህ እሱን ማሳተፍ አለብን፣ ለሀገራዊ እድገት ወሳኝ ኃይል ነው የሚል የለውጡ አቋም ስለሆነ ነው። የለውጡ መንግስት ከሪፎርም በኋላ እንደ ፖሊሲ ወስዶ በዚህ ላይ በመሰራቱ አሁን አስደናቂ የምንላቸው ለውጦችን እያየን ነው። እንግዲህ ዳያስፖራ ሀገሩ ወጥቷል፣ ግን ሀገሩ ከውስጡ እንዳልወጣች ነው የሚያሳየው። አሁን ሰልፍ ወጡ ያያችኋቸው ዳያስፖራዎች የሌላቸው የሌሎች ሀገር ዜግነት የሚወሰዱ ናቸው። ነገር ግን አሁንም ቢሆን ለሀገር ከመቆም ወደኋላ ያላቸው ምንም ሳይፈሩ ሳይሳቀቁ ነው የሚኖሩባቸውን ሀገራት መንግስታት እየሞገቱ ያሉ። ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ ሳይሆኑ እንደተመለከታችሁት የኢትዮጵያ ወዳጆችም በከፍተኛ ቁጥር ወጥተው ነው ይህንን የኢትዮጵያውያንን cause እየደገፉ ያሉ። ይሄ የሚያሳየው ነገር ምንድን ነው? እነዚህ ሀገራት፣ ምዕራባውያን ሀገራት በተለይም አሜሪካን ውሳኔዋን ቆም ብላ እንድታስብ ያደርጋታል ብለን እናስባለን። እንደምታስታውሱት በታላቁ ህዳሴ ግድብ ላይ አሜሪካ ታራምድ የነበረው ፖሊሲ ምን እንደነበረ እና ኢትዮጵያውያን በመላው ዓለም ታላላቅ ሰልፎችን አድርገው ነበር። ከአውስትራሊያ ጀምሮ እስከ አሜሪካን ድረስ፣ ደቡብ አፍሪካን፣ በመላው ዓለም ሰልፎች ተደርገው የ UN Security Council ም ስብሰባ አድርገው ነበር። ያንንም በመቃወም ተከታታይ ሰልፎችን አድርገው ቢያንስ ቢያንስ ውሳኔያቸው እንዲለዝብ ወይም እንዲዘገይ ተደርጓል። ታላቁ ህዳሴ ግድብ ጋር እንደምናስታውስ ያም ብቻ ሳይሆን በኢትዮጵያ መንግስት ላይ ልዩ ልዩ ተጽዕኖዎችን ለማሳደር ከ10 ጊዜ በላይ የጸጥታው ምክር ቤት እንዲሰበሰብ ተደርጓል። እሱንም በመቃወም ዳያስፖራዎች ሰልፍ ወጥተዋል። እነዚህ ነገሮች ወደ ምንድን ነው የሚያምሩ? ሀገራቱ ውሳኔያቸውን ቆም ብለው እንዲያዩ፣ እንዲያስቡት፣ እንዲመረምሩት ያደርጋቸዋል ብለን እናምናለን። ምክንያቱም ከዚህ በፊት ያየናቸውን ተሞክሮች እንደዛ ነው። ዳያስፖራው ቆም ብሎ በወጣ ጊዜ፣ ምክንያቱም በእነዚህ በሚኖሩባቸው ሀገራት ላይ ዳያስፖራው ዜጋም ነው፣ ድምጽ ይሰጣል። ድምጽ በመስጠቱ መሪዎቹን ይመርጣል ማለት ነው። መሪዎቹ ደግሞ የእሱን ድምጽ የእሱን ፍላጎት ካልተከተሉ አይመርጣቸውም። ስለዚህ ውጤት ያመጣል ብለን እናምናለን። ኢትዮጵያውያን በብዛት ይኖሩባቸዋል ተብሎ ከሚታሰቡ አካባቢዎች አንዱ መካከለኛው ምስራቅ ነው። ያው መካከለኛው ምስራቅ እንደምታውቀው የሰልፎች መውጣት አይፈቀድም። በሀገራቱ የባህል ወይም የፖለቲካ ስርዓት ምክንያት አንጠብቅም እዛ አካባቢ ሰልፍ ይኖራል ብለን መካከለኛው ምስራቅ አካባቢ። ወደ ቻይናም እንደዚህ ተመሳሳይ ነው። ሰልፎችን አንጠብቅም በእነዚህ አካባቢዎች። ግን እዛ አካባቢ የሚኖሩ ዳያስፖራዎች ከእነሱ የምንጠብቀው ሌላ ነገር አለ። የ remittance ን በህጋዊ መልኩ መላክ፣ እንደተለመደው ፕሮጀክቶችና ወቅታዊ ሀገራዊ ጥሪዎችን መደገፍ ነው ከእነሱ የምንጠብቀው እንጂ በሰልፍ ወጥተው የአደባባይ ሰልፍ ለማድረግ ያሉበት ሁኔታ እንደማይፈቅድላቸው እንረዳለን።